السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋሚ ቻናል ተከታታዮች እንደምን ዋላችሁ፣ እንደምን አደራችሁ። ዛሬ እንግዲህ አንዳንድ የደረሰኝ መረጃ አካፍላችኋለሁኝ። በደሴ፣ በሀይቅ እንዲሁም በወረባቦ አካባቢ ያለው ምን ይመስላል የሚለውን የደረሰኝን ከወሎ መረጃ፣ ወሎ ኢንፎ መረጃ ደረሰኝን አካፍላችኋለሁኝ። እንዲሁም ደግሞ ወደ ከሚሴ አካባቢ ስልክ እየሰራ ነው። እባካችሁ ወደዛ አካባቢ የሆናችሁ ስልክ ሞክሩ። ምናልባት እምቢ ካላችሁ የቤተሰብ ስልክ ቻርጅ ሊዘጋ ይችላል። ግን አሁን ላይ ብዙ ልጆች እየደወሉ እንደሆነና እየሰራ እንደሆነ አሳውቀውናል። ከሚሴ ልጆች ስልክ ሞክሩ፣ የእድሉን ተጠቀሙበት። ቤተሰብ የናፈቃችሁ ቤተሰቦቻችሁን አግኙ። እንዲሁም ደግሞ ወደ ልጓማና ወደ ከላላ ስንመጣ ልጓማና ከላላ ያለው ሁኔታ እንግዲህ አብሽሩ፣ ዱዓ አድርጉ፣ አላህ ይገዛቸው። ጥሩ ሁኔታ ላይ ነው የሚገኘው። ምናም ያው እንግዲህ እስከዛሬ በደረሰው ችግር ጉዳት ቢደርስም ወደፊት እንግዲህ ኢትዮጵያ ታሸንፋለች፣ ሀገራችን ያሸንፋል እያልን ወደ ደሴና ሀይቅ ወደ ወረባቦ ወደ ያስኩላችሁ መረጃ አልፋለሁ ማለት ነው። እስኪ ስለ ደሴ እንግዲህ የደረሰንን መረጃ ሳነብላችሁ ደሴ ከተማ ውስጥ የተከማቸው ጁንታ ቢሮ አቋቁሟል። ከዚህ ባለፈ በከተማ ውስጥ የሚገኙ ማህበራትን ከፍቶ ዘይት 5 ሊትር 540 ብር እየሸጠ መሆኑ ታውቋል። ከዚህም በተለየ ዋጋ የተሸጡባቸው ቦታዎች እንዳሉ አይዘነጋም። ከዚህም በተጨማሪ በየመጋዘኑ የነበሩትን የዱቄት ምርቶች ጁንታው ለህዝቡ አውጥቶ ማከፋፈሉን አጫውቶኛል ይላል መረጃ ያደረሰን። ዝርፊያውን በተመለከተ የተዘናጉ ሰዎች እንግዲህ የቤቶቹ ሰው የሌለባቸው እንግዲህ በየደረሱበት እየዘረፉ እንደሆነ አሁንም ዝርፊያቸውን አለመተዋቸውን እንግዲህ መረጃ አድርሷል ማለት ነው። የግልም ይሁን የህዝብ ፋብሪካ ነክ ተቋማት ዘርፈው ጨርሰዋል። ማሽነሪዎችን፣ የተዘረፉ ቁሳቁሶችን፣ አካባቢው ነባር ወንበዴዎችን ለቃቅመው ወስደዋል። ኢትዮ ቴሌና መሰል ተቋቁሞ ሙሉ በሙሉ ተጭነው ወደ ትግራይ አቅንተዋል ማለት ነው። እንግዲህ ጁንታው ከደሴ ሁሉን ነገር ዘርፈዋል ማለት ነው። ትራንስፖርት በተመለከተ አልፎ አልፎ ከኮምቦልቻ ደሴ ወደ ተለያዩ አካባቢዎች መሰጠት ጀምረዋል። ይህንን መረጃ ያገኘሁት ወገኔ ከደሴ እስከ ሀይቅ ትራንስፖርት አግኝቶ መምጣቱን አጫውቶኛል። ከዚህም በተጨማሪ በተለያየ መውጫና መግቢያ አካባቢ ላይ ኬላ አቋቁመው ፍተሻ ያካሂዳሉ። መታወቂያ የሌለው ሰው አያንቀሳቀስም ይላል የደሴ የነበረው መረጃ። ወደ ሀይቅ ስንመጣ እንግዲህ አንድ ግለሰብ ምልከታ ሀይቅ ከተማ ውስጥ ምንም ሰው እንዳላየና ከተማ ውስጥ የተመለሰ ሰው አለመኖሩን፣ እንግዲህ ወደ ሀይቅ የተመለሰ ሰው አለመኖሩን አጫውቶኛል። ከዚህ ጋር ተያይዞ ከተማዋ በቆሻሻዎች ተሞልታለች። በተለያየ የጁስና የብስኩት ቅሪት ቆሻሻዎች መንገዶች ሞልተዋል። ጸጥ ረጭ ያለ መንደር ሆኗል። ሀይቅ የገጠሩ ማህበረሰብ በተመለከተ ከየከተማው እየተመለሰ በእግሩ ወደ ሰፈሩ እየተመለሰ ነው እንግዲህ መሆኑን በመንገድ ላይ የታዘበውን አጫውቶናል ማለት ነው። መረጃውን ያደረሰን ሰው እንግዲህ ምንድን ነው በእግሩ እየተመለሰ ነው ማለት ነው ወደ ከተማው። ግን ከተማው ሲታይ ደግሞ ጸጥ ረጭ ያለ ነው ማለት ነው። ወደ ወረባቦ ስንመጣ ወረባቦ ላይ በተለይ በቢስቲማና በቦክስ ሰንጃ ጁንታው እንግዲህ በቡድን በቡድን እየሆነ በመኪና እየተጫኑ ማለፋቸውን ያየ ነግሮኛል የሚል መረጃ ነው ያደረሰው። በአብዛኛው የወረባቦ አካባቢ ላይ ጁንታው የተለመደ ሱቅና የተዘጉ ቤቶችን እየከፈተ ዘረፋውን ፈጽሟል። የኑሮ ሁኔታ በተመለከተ ወረባቦ ላይ የኑሮ ውድነት በአስደንጋጭ መልኩ ጨምሯል። ዘይት እስከዛሬ በጣም በውድ ዋጋ እየተጠቀሙ እንደነበረ ከቤተሰቦቹ የተገነዘበው ቢሆንም አሁን ግን በየትኛውም ቦታ የዘይት አቅርቦት የለም። በአርባቴ በኩል ይገባ የነበረው ቢሆንም አሁን ላይ አካባቢው በተለያየ ምክንያቶች መውጣትና መግባት አልተቻለም። በዚህም ምክንያት ይገባ የነበረው ተቋርጧል። ስኳር በተመለከተ እስከዛሬ ጣሳ 140 ይገዙ የነበረው ቢሆንም አሁን ላይ ግን በእጥፍ መጨመሩን አጫውቶኛል። በወረባቦ አካባቢ ጁንታው የገጠር ሰብሎችን አልነካም ያላቸውን ሰብል ህዝቡ እየሰበሰበ መሆኑን እንግዲህ ይህንን መረጃ አጫውቶናል ማለት ነው። ከዚህ በተጨማሪ ወፍጮ ወረባቦ እስከዛሬ ጥሩ እየተጠቀሙ የነበረ ቢሆንም አሁን ላይ ግን ጁንታው አንድ ጀሪካን 20 ሊትር 700 ሺህ ብር መሸጥ ከጀመረ ወዲህ ባለወፍጮዎቹ ሊያቆሙ እንዳሰቡ መብራት ስለሌለ አጫውቶኛል። እንግዲህ እንደ መረጃው ምንጭ ከሆነ ከአሁን በኋላ ወደ ድንጋይ ወፍጮ መመለስ ብቻ ነው አማራጫችን ሲል አጫውቶናል። እንግዲህ የመብራትም ወፍጮ ነዳጅም እንግዲህ አንድ ጀሪካን 7000 በመሆኑ የወፍጮ ባለቤትም መፍጨቱን አቁሟል። እዚህ እንግዲህ ሰው ወደ ድንጋይ መፍጨት ልክ እንደ ድሯችን ማለት ነው። በጣም አሳሳቢ ሁኔታ ላይ ነው ሀገራችን ያለው። እዚህ ላይ እንግዲህ አብዛኛው ሕዝብ በሀይቅና ወረባቦ እስከ ራያ ቆቦ ጫፍ ይህ አይነት ህይወት የሚኖሩ መሆናቸውን እናውቃለን። ከቦታው በደረሰው መረጃ የሰው ግድያ በተመለከተ ትኩረት ከሚደረግባቸው አካላት ውጭ የፈጸመ ነገር አለመኖሩን ካለው ግንዛቤ አንጻር ግምቱን አስቀምጧል። ምንድን ነው በወረባቦ እንዲሁም በአካባቢዋ የሰው ግድያ ምናልባት አብረው ከተፋለሙ ውጭ የሰው ግድያ እንደሌለ ነው። በኔትወርኩ መቋረጥ ምክንያት ተጨማሪ ነገሮች ለማወቅ አልቻልኩም። በቀጣይ እንግዲህ የተለያዩ ጉዳዮች ሲደርስ እናቀብላችኋለን ይላል። መረጃውን ያገኘሁት እንግዲህ ትናንትና ከደሴ ተነስቶ በሀይቅ አቋርጦ ወደ ወረባቦ ቦከክሳ በተመለሰ ወንድሜ በኩል ነው። ኔትወርክ ደግሞ ቦከክሳ ተራራዎች ጫፍ ላይ ሆኖ የአፋር ክልል ኔትወርክ እየተቆራረጠ እንደሰራ ይህንን መረጃ አቀብሎናል ማለት ነው። እንግዲህ መረጃው ይህንን ይመስላል የዛሬው። እንዲሁም ከሚሴ ያላችሁ ስልክ ሞክሩ፣ አሁኑ ስልክ ሞክሩ። ዛሬ ስልክ እየሰራ ነው። ምናልባት እንግዲህ አንዳንድ ቦታም ሊልላችሁ ይችላል። አይ አይሰራም አትዋሹ እንዳትሉ ብዙ የሰራላቸው ስላሉ ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ ይሄንን ይመስላል። Subscribe፣ like፣ share ማድረግን አትርሱ ማለት ነው። ውድ ቤተሰቦች ሁላችሁም ወዳችኋለሁ። በመጨረሻ ላይ አንድ የሚያስቃችሁን አዝናኝ ቪዲዮ ኩሽኩሽ የሚል ማለት ነው፣ የቱርክ ውስጥ የሚገኝ ቋንቋ ነው። በጣም ያስቃል። እሱን አስገባላችኋለሁኝ። ወዳችኋለሁኝ። Share like አድርጉ። በዚህ ሰሞን እንግዲህ ያው መረጃውን ለመተው የተገደድኩበት ምክንያት አለ። እሱን ትቼ በተለመደው በጥያቄና መልስ ልንገናኝ እንችላለን። ሰላም አለይኩም ወረህመቱላሂ።
አታ ማነው ስም ዮኒ ማኛ ትንሹ ጌታቸው ረዳ። አቤት አቤት! አንተ ደግሞ ምን አባት ነው የምትቀባጥረው እዚህ ዩቲዩብ ላይ እየመጣ? ትንሹ ጌታቸው ረዳ ዝም ብሎ የሚቀባጥረው የሚያውቀውን የማያውቀውን ዝም ብሎ የሚዘላብድ ማነው ስሙ? እንደዚህ ዮኒ ማኛ ምናምን ልኮ እንደ የውሻ ሰንሰለት የሚመስል ወርቅ እዚህ ላይ አንጠልጥሎ ለዚህ ለዩቲዩብ ገንዘብ እንደዚህ ጥግብ አድርጎስ የሚናገረን አያውቅም። አንተ ዮኒ ማኛ ተናግሬያለሁ። ዱቄታም ነው ሰው የምትለው። እኔ ግን እንዳንተ ስድብ አልወድም፣ ዱቄታም አልልህም። ግን አንደኛ ስድብህን በመጠን አድርገው፣ ሁለተኛ ደግሞ ከስድብ ውጭ ሌላ እውቀት የለም እንዴ? ዜሮ ነው እንደለዚህ እንግሊዘኛ መናገሩ ብርቅ ነው እንደ በእናትህ። እንግሊዘኛ እኮ አፍሪካ ህዝብ እኮ በባርነት የተያዘ አፍሪካ ህዝብ በሙሉ እኮ 6 ወር ልጅ ጀምረ እኮ 1 ዓመት ህፃን እኮ ያወራል። እንግሊዘኛ መናገር እኮ ዋና ምንጭ እኮ ባርነት ነው። አላወክም እንዴ? አሜሪካ ሄደን እንግሊዘኛ የምናገረው፣ አገራችን ምን እንግሊዘኛ የምንማርበት ምክንያት ባርነት ነው። ምክንያቱም እውቀት የራሳችን እውቀት ስለሌለን፣ የራሳችን ምርምር ስለሌለን፣ በራሳችን ቋንቋ፣ በራሳችን ባህል፣ በራሳችን ጭንቅላት ስላልተጠቀመን ነው እኮ። እንግሊዝኛ ስለተናገርኩ እንደው በጣም ብርቅ ነገር ድንቅ ነገር አድርገህ ታያለህ እንዴ? እንደገና እንደ ጌታቸው ረዳ ኢትዮጵያን ሕዝብ short memory አድርገህ ነው እንዴ የምታስብ? አንተ ዮኒ መጋኛ፣ ዮኒ መጋኛ ደግሞ አንተ ብለህ ብለህ ደግሞ በዚህ በህዝባችን በወገናችን ላይ ደግሞ አንተ ቁማር ልትቆመር ፈለክ እንዴ? ዱቄታም ብለህ ሰው ትሰዳለህ። እኔ አንተ ዱቄታም ብሎ ደስ ይልሃል እንዴ? እኔ አልልህም። እኔ አንተ ዱቄታም አልልህም። በጣም የሚገርም ነገር ነው። እንዴት እንዴት ነው የሚያደርገው? አንድ ጊዜ ሙልጭ አድርገህ ኦሮሞ ስትሳደብ ከረምክ፣ አልበቃህ አለ። እንደገና ደግሞ አንድ አማራን ሙልጭ አድርገህ ትሰድባለህ። አልበቃህ አለ። እንደገና ትግራይን ሙልጭ አድርገህ ትሰድባለህ። እንደገና አንተ ምንድን ነው በስድብ ነው እንደ masters degree ነው ያዝከው? ነገሩ ላይኖርህ ይችላል ማስተርስ። ኧረ እባክህ ልከት ይኑርህ ዮኒ መጋኛ፣ ልከት ይኑርህ። ለምትናገረው ነገር በሙሉ ልከት፣ ሁሉ ነገር አውቃለሁ አትበል። ያቺ ማን ጁጂ ማነች ሚላት እሷ ጋር ተጋቡና እኔ የምመክራችሁ ማለት ነው፣ ባህሪያችሁም መልካችሁም አመላችሁም ፍላጎታችሁ ስሜታችሁ ሁሉ ነገር ይመሳሰላል። እቺ ጁጂ ነች የሚሉት እቺ ምንድነው short ቀሚስ ብለብስብኝ ያምርብኛል ያለችው ከእሷ ጋር ተጋቡና ሰባት ሰባት ወይ 10 ልጆች ውለዱ። ተረጋግታችሁ ሁለታችሁ የወሬ ጥማታችሁ አብሮ ይወጣላችኋል። እዛው ሁለታችሁ የምትናገሩት ማታውቁ ደመነፍሶች ናቸው። ደመነፍሶች ታውቃለህ። እኔ ምን እናንተን በእርግጥ ያበላሻቸው ሀይ ሀይ እያሉ የሚሰማቸው ህብረተሰብ ነው እንጂ እናንተ ምን አደረጋቸው?
ኧረ ሎከት ልንገርህ የኔ መጋኛ አቡነ አረጋዊ ነው የምልህ። አንተ ለዚህ ለኢትዮጵያ ብትኖር 20 ቁጥር ዳይፐር ሁለት ደርበህ ለብሰህ ራሱ አትንቀሳቀስም ነበር። አሜሪካ ስለሆንክ ነው እንደ ለዚህ ሁሉ አፍ የምትከፍተው? ጀግንነት ነው እንደ አሜሪካውን አፉ መክፈት? ልንገርህ፣ እንኳን አሜሪካ ቀርቶ እኮ ጁንታ እኮ እንትን መቀለ ሸሽቶ እኮ የፈለገ እያወራ አይደል እንዴ? አዲስ አበባ እያሉ እኮ እነ ደብረጽዮን እኮ የአብይ አህመድ እኮ አድናቂዎቹ ነበሩ። ልዩ ሰው ነው፣ ምን አይነት genius ሲሉት ነበር ከአዋሳ ስብሰባ ላይ ሆነው። እንኳን አሜሪካ ድረስ ሸሽቶ ሰው እኮ እዚች መቀሌ ተደብቆ እኮ የፈለገውን መናገር ይችላል። ምክንያቱም ያው አሁን በቁጥጥር ስር ስላልዋለ ማለት ነው። ነገ እኮ ነገ በቁጥጥር ስር ሲውል ግን ማንም ያቺ ሲናገር አትሰማም። የሆነ ስብሐት ነጋ ስንት ጁንታ አመራር ተይዞ አሁን እንትን እኮ እዚህ አለ። ማነው ስሙ? ማነው እናታቸው እዚህ ቅሊንጦ ያለው ማነው እስር ቤት እዛ እኮ አሁን ቁጭ ብለህ አንድ ቃል ክፉ ደግ የሚናገር ሰው የለም። ክፉ ደግ አንዲት ቃል የሚተነፍስ የለም። ሁሉም እስኪያዝ ድረስ ነው። አንተ እዛ ነህ፣ አንድ ጠቅላይ ሚኒስትር ሙልጭ አድርገህ ትሰድባለህ። አንድ ለኢትዮጵያ ሕዝብ ዱቄት አንተ ያለ አንተ ወይ ያንተ ዱቄት ያራገፍን እኛ መስለኝ፣ ለዚህ ለኢትዮጵያ ሕዝብ መስለኝ subscribe አድርጎ ህዝቡ like አድርጎ እንደገና ዱቄታም ይገባናል? ለእውነት አይገባንም። ስለዚህ ለአፍህ ሎኮት አድርግለት ብያለሁ። አንተ የኔ መጋኛ፣ አንተ ምንድነው ሃይማኖት እንደ ሰልባጅ ልብስ ሃይማኖቱ ትቀይራለህ። አንዴ ጴንጤ ሆኖ ኦርቶዶክስ ትሰድባለህ፣ ኦርቶዶክስ ነው እስላም ትሰድባለህ፣ እስላም ነው ጴንጤ ትሰድባለህ፣ ጴንጤ ሆኖ ኦርቶዶክስ። ዋይ አንተ ተረጋጋ በእናትህ። ዋ ኢትዮጵያ እኮ ስንት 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 የተማረ፣ ስንት ሊቃውንት፣ ስንት ማስተዋል ያላቸው ሰዎች የሞሉበት አገር ነው። ዝም ብሎ እንዳንተ አፉ የሚከፍት የምንሰማበት ጆሮ የለንም፣ ጊዜም የለንም። እሺ ደግሞ ሰሞኑን ምንድን ነው ያልከው አሉ፣ ስለ መቀለ አየር ድብደባ ሲደረግ ምንድን ነው ያልከው አሉ። ብረት እኮ ናቸው አሉ። ብረቶች ናቸው ለነሱ እኮ ምናምን አለ። ኧረ እባክህ፣ ኧረ እባክህ፣ ነገ ገና መጋረጃ።